የሴቶች የመምረጥ መብት መከበር እስከ 20ኛው ክፍለ ዘመን እንዲህ እንዳሁኑ ሁሉንም ያማከል አልነበረም። የአንድ ጾታ ወገን ብቻ የገነነበት ስርዓት እንጂ። ቢሆንም ግን ለመብታቸው የታገሉ፣ እንችላለን ያሉ ጥቂት ሴቶች ብቻ የመምረጥ መብት እንዲኖራቸው ያላሰለሰ ጥረትን በማድረግ ሌላ ደማቅ ታሪክ የሚጻፍበትን ገድል ሰርተውም አልፈዋል። ዛሬ ልናነሳ የወደድነው በመስከረም 8 የሆነውን የሴቶችን ከባድ የዓላማ ጽናትና ትግልን በማሳለፍ 1919 ዓ.ም በኔዘርላንድ የሴቶች የመምረጥና የመመረጥ መብታቸውን ልክ በዛሬው ቀን የጸደቀበትን ታሪካዊ ሂደትን በማስታወስ ነው። አብራችሁንም ቆዩ። በሰዋሰው ዕለቱን በታሪክ ውስጥ እያንዳንዳቸውን ቀናትና ታሪኮቻቸውን የምናደርስም ሲሆን ከቻናላችን ዕለቱን በታሪክ ከተሰኘው playlist የተለያዩ የኢትዮጵያና የዓለም ታሪክን ማግኘት የሚችሉም ሲሆን ለቻናላችን አዲስ ከሆናችሁም subscribe በማድረግ ቤተሰባችን እንድትሆኑም ጠየቅን። በተለያዩ ዓለማት የፖለቲካ ለውጦች፣ ህዝባዊ ተቃውሞዎችና አመጾች የሚጀመሩት በአንድ ለውጥን ፍለጋ በቆረጠ መሪ አማካኝነት እንደሆነ በተለያዩ አጋጣሚዎች ሳንመለከት አልቀረንም። ከዛም መሪው ሐሳቡን ለብዙዎች ያስረዳል። ጉዳዩም ያገባኛል፣ ይመለከተኛል የሚሉ ተሰብስበው መፍትሄም ይፈልጋሉ። ድር ቢያብር አንበሳ ያስር አደለ ነገር ውስጥ። በኔዘርላንድስም የሆነው የዚህን አይነት መንገድን የተከተለም ነበር። በኔዘርላንድ የሴቶች የምርጫ መብት ትግል የጀመረው በ19ኛው ክፍለ ዘመን ጀምሮ ያለም ሲሆን እንደነ አሌታ ጃኮብስ አይነት ባሉ ቆራጥ ሴቶች አማካኝነትም ነው። በጊዜው ኔዘርላንድ ወደ ዘመናዊነት እየተሸጋገረች ያለች ሀገር ብትሆንም የፖለቲካ ገጽታው ግን በጥንታዊ አድሏዊነት ላይ የተሞላም ነበር። ወንዶች የምርጫ መብቶች የተፈቀደላቸው ቢሆንም የኔዘርላንድ ሴቶች ግን ከፖለቲካው ሕይወት ውጭም ነበሩ። ይሁን እንጂ የሀገር እድገት ከሁሉም ዜጎች ሙሉ ተሳትፎ ጋር የተያያዘ እንደሆነ በሚያምኑ ደፋር ሴቶች የሚመራ በእንችላለን መንፈስ የተሰራ ቆራጥ አብዮት በእነ አሌታ ጃኮብስ እንቅስቃሴ ውስጥ ውስጡን ተጀምሮም ነበር። በዚህ የትግል ታሪክ ብዙውን ጊዜ ስሟ የሚጠቀሰው ይህች ድንቅ ሴት ደፋርና የውሳኔ ሰውም ነበረች። አሌታ ጃኮብስ በኔዘርላንድስ የመጀመሪያ ሴት ሐኪም በመሆንም ከጀማሪዎቹ መካከል የነበረችው ጃኮብስ በ1883 ዓ.ም. የሕግ ስርዓቱን ለመሞገት ሴቶችን ያማከለ ማድረግ አለብን ስትልም ወሰነች። ወደ አምስተርዳም ከተማ ምክር ቤት በመሄድም እንደ መራጭ እንድትመዘገብ ጠየቀች። ለዚህም በሕገ መንግስቱ የምርጫ መብት ያለው ዜጋን ለመግለጽ ወንድ የሚለው ቃል በግልጽ እንደማይጠቀም ገለጸች። ምንም እንኳን ክርክሯ በጠባብ ትርጓሜ ሕግ ጋር የሚስማማ ቢሆንም አስደንጋጭ ነበር። የከተማው ምክር ቤት ጥያቄዋን ውድቅ አደረገው። ጠቅላይ ፍርድ ቤቱም ውሳኔውን አጸደቀ። በመንግስት በኩል አስገራሚ ምላሽም ሊሰጥ ቻለ። በ1887 ሕገ መንግስቱን ሲያሻሽሉ ሌላ ሴት ተመሳሳይ ጥያቄን እንዳታቀርብ ለማረጋገጥ በሕገ መንግስቱ ላይ ወንድ የሚለው ቃል በግልጽ ጨመሩበት። የጃኮብስ ሽንፈት ሕገ መንግስትን በድብቅ ላይ ያለን ቃል እስከ ማስቀየር ከደረሰ ይህ ለእሷና ለወዳጆቿ የመጀመሪያው ድላቸውም ነበር። ይህ ግልጽ የሆነ የአድሏዊነት ተግባር ገና እየተንቀሳቀሰ የነበረው የሴቶች መብት እንቅስቃሴን ይበልጡኑ እንዲጠናከር የይቻላል መንፈስን የሚሰጥ ሆኖ ብዙዎችን አነሳሳ። ይህ የጦርነት ጥሪ ሳይሆን የመብት ጥያቄ ብቻ ነበር። 1894 ጃኮብስ ከሌሎች አክቲቪስቶች ጋር እንደ ዊልሄልሚና ድሩከር ጋር በመሆን የሴቶች የምርጫ መብት ማህበርን ሊመሰርቱ ቻሉ። እንደ አንዳንድ ሌሎች ሀገራት ካሉ የበለጠ አክራሪ እንቅስቃሴዎች በተቃራኒ የኔዘርላንድስ መራጭ መብት ጠያቂዎችን የማሳመን የድጋፍ መንገድን የማግባባትን አካሄድ መረጡ። አሳታፊ መድረኮችንም አዘጋጁ። አነቃቂ የሴቶችን እኩልነት የሚያንጸባርቁ ንግግሮችንም አደረጉ። መጽሔትም አሳተሙ። በዚህ ህዝባዊና ፖለቲካዊ ተቃውሞ ቀስ በቀስ አጠፉና በሰላማዊ መንገድ ነገሮች እንዲፋጠኑ ከማድረግ ግን ያልቦዘነ ጥረትም አደረጉ። ለዓመታት የተደረገው የማያቋርጥ ዘመቻም በመጨረሻም ፍሬ አፈራ። አንድ ወሳኝ የመጀመሪያ እርምጃ በ1917 በህገ መንግስታዊ ማሻሻያው ላይ ወጣ። ይህ ማሻሻያ ለወንዶች ሁለንተናዊ የምርጫ መብትን የሰጠም ሲሆን እንደ ስምምነት ደግሞ ለሴቶች የመመረጥ መብትን ሊሰጣቸው ቻለ። ይህ ማለት ሴቶች ለምርጫ መቆም ይችላሉ፣ ግን ገና ድምፅ መስጠት አይችሉምም ነበር። ይህ ሁኔታ በእንቅስቃሴው መሪዎች ዘንድ ግልጽ ነበር። አንዲት ሴት ለፓርላማ ልትመረጥ ትችላለች፣ ነገር ግን ለመመረጥ ወንድ መራጭ አያስፈልጓትም ነበር። ነገሩን ለማክበር የተወጠነ ሴራ ነው ማለትም ይቀላል። ቢሆንም የ1917ቱ ማሻሻያ ለብዙሃን ሴቶች ትግላቸውን ሊያጧጡፉበት የሚችል እንዳያቆሙና መጨረሻውን ዳር ለማድረስ የተነሱበት ወኔን ሰጣቸው። በ1919 ሙሉ ለሙሉ የሴቶች የምርጫ መብት የሚሆን ረቂቅ ሕግም ቀረበ። ከ10 ዓመታት ትግል በኋላም ድምፁ በአብላጫ ድምፅ ይሁንታን አገኘ። September 18 1919 ዊልሄልሚና በመጨረሻ ሴቶች የመምረጥና የመመረጥ መብት የሚሰጣቸውን ሕግ ልክ በዛሬዋ ቀን ፈረመች። ከዛም ሴቶች ለመጀመሪያ ጊዜ ድምፅ የሰጡበት የመጀመሪያው ብሔራዊ ምርጫ በ1922 ተካሄደ። ይህ የሆነው በሴቶቹ ቆራጥነትና ጽናት እንደዚሁም ደግሞ በጠረጴዛ ዙሪያ ባሉ ከፍተኛ ትግሎች እንደሆነ ታሪክ ያነሳል። ዛሬ ድረስ የሴቶችን መብት ፍላጎት ለማስከበር ከፊት ያሉ ሴቶች እየሰሯቸው ያሉት ስራ ሲነሱ ልክ በዛሬዋ ቀን የሆነውን ትግል በጽናት የመራችውን አሌታ ጃኮብስን በማሰብም ጭምር ነው። ከዚያ በኋላም ሴቶች መብታቸውን በጋራ ሲያስከብሩ ዛሬም ደርሷል። እንደ ተባበሩት መንግስታት ድርጅት መረጃም ከሆነ በአሁኑ ጊዜ በየትኛውም ሀገር ያሉ ሴቶች የመምረጥ ሕጋዊ መብት አላቸው። እናም እኛም የሴቶች የመምረጥም የመመረጥም መብት የጸደቀበትን ቀን አንስተን እንዲህ ወደ እናንተም አደረስን። ለቻናላችን አዲስ ከሆናችሁ subscribe በማድረግ በድጋሚ ቤተሰባችን እንድትሆኑም ጋበዝን። ለዛሬም አበቃን። መልካሙን ቸሩን ያሰማንም አልን።